ታላቅ ምስራች ተሰማ ለነበርነው በጨለማ፣ አዳኝ ንጉሥ ተወለደ፣ ፍቅር ከሰማይ ወረደ። ታላቅ ምስራች ተሰማ።
እንኳን አደረሳችሁ። በመጀመሪያ
እንኳን አብሮ አደረሰ።
እንግዲህ ፓስተርን የማያውቅ ሰው አለ ብዬ አላስብም። እዚህ ከመጣ ሰው መሀል ራሳችሁን አስተዋውቁ ልል ስለሆነ ግን አስተዋውቁ።
እኔ ካሳሁን ለማ እባላለሁኝ። በተሐድሶ ቤተ ክርስቲያን ውስጥ አገልጋይና መሪ ነኝ። የአንድ ሚስትና የሶስት ልጆች አባት ነኝ። እንዲሁም ዘማሪ ነኝ።
እንግዳ ወርቅ ለማ እባላለሁኝ። ቅጽል ሰዎች በደንብ ሲያቆላምጡኝ ሲወዱኝ እንግዱ ይሉኛል። ስለዚህ የአንድ ቆንጆ ሚስት ባለቤት ነኝ። እንደገና ሶስት ልጆች ባለ አባት ነኝ። አመሰግናለሁ።
አጨብጭቡላቸው፣ አጨብጭቡላቸው። እሺ፣ እናመሰግናለን። እንግዲህ እነሱ ራሳቸውን አስተዋውቀውልናል። እኛ ደግሞ ትንሽ ነገር እንንገራችሁ። ፓስተራችንና እንግዱ ዝምድና አላቸው፣ በስጋ ወንድማማቾች ናቸው። ለማታውቋቸው ዛሬ ለመጣችሁ እሺ፣ እንግዲህ ደስ ብሎናል። እዚህ ጥሪያችንን አክብራችሁ ቃለ መጠየቅ እንድናደርግላችሁ እሺ ስላላችሁን እዚህ ስለተገኛችሁ ደስ ብሎናል። ጥያቄዎችን ለፓስተርም ለእንግዱም እንጠይቃለን። የመጀመሪያ ጥያቄ ለፓስተራችን።
እሺ፣ ቤተሰባዊ ጥያቄ ነው የሚሆነው። የት ነው ያደጋችሁት? የተወለዳችሁ?
የት ነው ሰፈራችን? በአብዛኛው ጊዜ በጥሩ አይወሳም። የቀበሌው ቁጥር በጥሩ አይወሳምና ሁልጊዜ የናዝሬት ልጅ ነህ? አዎ። ስንት ቀበሌ ስባል ፖሊስ ጣቢያው ፊት ለፊት እላለሁ። እና ቀበሌ ጠርቼ አላውቅም። ለምን ቀበሌው ሲጠራ ሰው አይምሮ ውስጥ ስለዛ ቀበሌ የተሳለው ነገር መልካም ስላልሆነ፣ እኔም ወጥቼ ስለሆነ የምውል የነበረው፣ ሌላም ቦታ ስለነበረ የምሰራው፣ ሁልጊዜ መልሴ ምንድነው? የቀበሌ ስም አልጠራም። እና ከፖሊስ ጣቢያ ፊት ለፊት እኮ የት ስንት ቀበሌ ነው ፖሊስ ጣቢያው? ፖሊስ ጣቢያው አለ አይደል? ከፖሊስ ጣቢያ ፊት ለፊት የኛ ቤት ነው እላለሁ። እና አሁንም ደግሞ ይጠይቁኛል። ከፖሊስ ጣቢያው ፊት ለፊት፣ ከቴሌው ደግሞ በዚህኛው በኩል እላለሁ። በዛ በኩል ደግሞ ቴሌ አለ። በቴሌው በተቃራኒ እላለሁ። እና ግን ያው በአንድም ይሁን በሌላ መልሻለሁ መሰለኝ።
እሺ፣ specific ቦታውን አልነገሩንም፣ ግን
እኔ ልመልስ።
እንግዲህ ውስጥ መልስልን በደንብ፣ ፓስተራችን አላወቀውም መሰለኝ።
ስላላደገበት ወጥቶ አንደኛ ዲያስፖራ ነበር። ስለዚህ ሀገሩን ተመልሶ ሲመጣ ከተወሰኑ አመታት በኋላ ቋንቋም ረስቶ ነበር፣ እንግሊዝኛ ነበር፣ እንደገና አካባቢውም ረስቶ
የስህተት ትምህርት እግዚአብሔር መድረክ ላይ አይፈቀድም።
ስለዚህ ትክክለኛ ቦታው ጫት ተራ ነው የሚባለው እና በጫት ነው የምንታወቀው ሰፈራችን። እና 07 በጣም ደስ የሚል ሰፈር ነው። እኔ በጣም ነው የምወደው። ትዝ ይለኛል፣ አንድ ማስታወሻ ስላለኝ ለዛ ነው በደንብ እንትን እያልኩ፣ ትምህርት ቤት ሆኜ ዩኒቨርሲቲ መልእክት ላኩኝ ለቤተሰብ። መልእክት ስልክ የት አካባቢ ነው አሉኝ። መጀመሪያ ከሱ ኮርጄ ከፖሊስ ጣቢያ ፊት ለፊት ከቴሌ ፊት ለፊት ነበር እምለው እና እንደሱ ሆኖ በትክክለኛው ቦታው መታወቅ ቤት ቆሎ ይሁን የሆነ ነገር ብቻ እንዲላክልኝ ፈለግኩና ለእረፍት አልመጣሁኝም ነበር ወደ ናዝሬት። ከዛ ሰው ላኩኝ። ሰው ስልክ የአካባቢ ላይ ዞረ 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 እና ጫተራ ሙሉ ደረሰ። ጫተራው ጋር እዛው ጋር ትንሽ እጥፍ እንዳልኩ ምናምን አልኩት። ጠየቀ። እንግዳ የሚባል ልጅ ምናምን፣ እንግዳ ምን አይነት እንደዚህ ምናምን በቃ ቁመቴን ተናገረ ምናምን፣ የዩኒቨርሲቲ ከዩኒቨርሲቲ በቃ ዩኒቨርሲቲ no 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 አሉት። በቃ ወዲያው አስቆመ። በቃ በቃ እዚህ አካባቢ ዩኒቨርሲቲ የሚማር ሰው የለም። እና የተወሰነ አመት ከተሄደ በኋላ ስምንተኛ፣ ትልቁ ስምንተኛ ክፍል ነው። ስምንተኛ ክፍል ከገባ በኋላ ሰው ሁሉ ቃጢራ ምናምን እየለቃቀመ እየሸጠ በቃ ጫት አስመጪ ምናምን ነው የሚሆነው። እና ከዛ አካባቢ ላይ የዩኒቨርሲቲ ሲባል ደነገጡና በቃ የለም totally ተመለሰ። ስለዚህ ከዛ በኋላ የጫት ተራ ምናምን ማለት ጀመርኩ።
ቤት ውስጥ ብዙ ነን እና እናታችን ብቻ 10 ልጅ ነው የወለደችው። Actually ታላቅ እህታችን የኛ ታላቅ፣ ከዛ በኋላ እኔ የእሷ ታናሽ ነኝ። ከዛ እንግዲህ የኔ ታናሽ ነው፣ ይቅርታ ታላቄ ነው። እና ብዙ ሰው እንደዛ ስለሚያስብ ሶስታችን ሆነን ነው የኖርነው። ሌሎቹ ሌሎች ቦታዎች ላይ በተከፋፈለ የተለያየ ቦታ ላይ ነው አግብተውም ወልደውም በስራም በተለያየ መንገድ ሌሎች ሌሎች ቦታዎች ላይ ሌሎቹም እንደዛው ኖረዋል፣ እየኖሩም ነው። ግን closely ግን የነበርነው ቤት ውስጥ ሶስታችን እንደነበርን አስታውሳለሁ። ከዛ በኋላ ሌላ አስገብታችሁ ነበር?
ትክክል መልሷል። ትርሲት ትባላለች የመጀመሪያ እህታችን። ከዛ ግን እንዳለው 10 ነን። ከሁለት አባት ነው የምንወለደው። ስለዚህ ያው በድሮ ጊዜ ላይ እድሜያችንም እኔ ነኝ መጨረሻ የተወለድኩትና ትንሹ እኔ ነኝ። ስለዚህ በእነሱ እድሜ ያው ይበረታታ ነበር መሰለኝ። ሁለት አባት አለን። ሌላ አካባቢ ላይ የሚኖሩ ወደ 7 አሉ። እኛ ቤት 10 እናታችን ወልዳለች ወደ 17 ምናምን። ስለዚህ ሁሉም ከአንድ ሰው በስተቀር ሁለት ሰው አጥተናል። ሌሎቹ አሉ በክፍለ ሀገር፣ ወደ ሶለሞ የሚባል ሀገር አለ፣ ወደ ወላይታ የሚኖሩ አሉ። ስለዚህ ናዝሬት ላይ ከአንድ እናትና አባት የተወለድነው ሶስታችን ነን። ትርሲት፣ ካስዬና እኔ እና የመጨረሻ ልጅ ያው ቆንጆ የተባለው እኔ ነኝ።
እሺ እናመሰግናለን። እንግዲህ ከናዝሬት ጫት ሰፈር ከሚባል ሰፈር ፓስተራችን የመሰለ ድንቅ ሰው፣ እንግዲህ የመሰለ ድንቅ ሰው እግዚአብሔር ለዚህ ስላበቃልን እግዚአብሔር እናመስግንልን። እሺ ወደ ጥያቄያችን እንሂድ። ጌታን እንዴት አገኛችሁ ፓስተራችን? ጌታን እንዴት አገኛችሁ? መጀመሪያ
ያ የሆነው በአስገራሚ ሁኔታ እኔ ናዝሬት ውስጥ ግንብ ገበያ የሚባል ቦታ ላይ ከኛ የመጀመሪያ የልብስ ስፌት ሱቅ ነበረን። የልብስ ስፌት ሱቅ ነበረን እና እዛ ውስጥ በራሴ ልብሶችን ዲዛይን እያደረግኩኝ እሰራ ነበር። ከዛ በኋላ ግንብ ገበያ የሚባለው ያ ገበያ ቦታ ላይ ደግሞ ሲገባ ደግሞ እዛ ስራ ጀመርኩኝ። ሱቅ በመክፈት ማሽኖችን በማዘጋጀት ከዛ በኋላ ስራ ጀመርኩና እዛ ያለሁኝ በማርያም ቤተክርስቲያን ቅድስት ማርያም ካቴድራል ውስጥ የሰራተኛ ጉባኤና የሰንበት ትምህርት ቤት እንቅስቃሴ ተጀመረ እና ያንን በወፍ በረር ሰማው እና ከዛ ቀጥታ አንድ እዛ አብሮን የሚሰራ ሀብተ ወልድ የሚባል ወንድም ነበር እና ሀብትሽ ብለን እንጠራዋለን እና እሱ አንድ ቀን ይዞኝ ሄደ እና ገባው። እጅግ ፕሮግራሙን ወደድኩት። በተለየ መንገድ ነበረ የነበረው አቀራረብ፣ የእግዚአብሔርን ሕልውና ፊል የምናደርግበት እጅግ የተለየ ፕሮግራም ነበር። ከዛ በኋላ ቀረው በዛው በጣም በ high speed ነው ፕሮግራም ውስጥ የተቀላቀልኩት እና በዛ ውስጥ ፓስተር ዳንኤል አሁን አሜሪካን ሀገር ነው ያለው። የዛኔ የሰራተኛ ማህበር ሊቀመንበር ነበር። ፓስተር ምናምን አይባልም፣ ሊቀመንበር ነው መሪው ማለት ነው። እና ከዛ በኋላ ሌሎችም እነ ጸጋዬ እነ ገዛኸኝ የሚባሉ ሌሎችም አገልጋዮች ነበሩ። ከዛ እነ ፋሲካ እናለባቸው እነ ፍሬዘር ምናምን የሚባሉ በመሪነት ደረጃ የነበሩ ነበሩ። ከነሱ ጋራ አሁን ስማቸውን ያልጠራኋቸው ሌሎችም እጅግ የተወደዱ ወንድሞችና እህቶች ነበሩ። ገባን፣ ተቀላቀልኩኝ። መማር እና የእግዚአብሔርን ቃል ማጥናት እጅግ በከፍተኛ ጥማት ውስጥ የተጫረ፣ ያን ሰዓት ላይ ያንን መንፈሳዊ እንቅስቃሴ እግዚአብሔር overtake አረገው እና ልክ እዛው እያለን ብዙ እንዳውም ጴንጤዎችን ወደ ኦርቶዶክስ ቤተክርስቲያን የቀላቀልንበት ጊዜ ነበር። ለምን? የእግዚአብሔርን ቃል እጅግ በከፍተኛ ሁኔታ ስለነበረ የምናውቀውም የምናጠናውም የምናነበውም ሱባኤዎችን ሁሉ ይዘን ነበር የምናጠናው እና የእግዚአብሔርን ቃል ሙሉ ለሙሉ ነው በቃ እየደጋገምን በውስጣችን በቃላችን ሁሉ ጭምር የምንይዘው። ከዛ በኋላ gradual በሆነ መንገድ የመንፈስ ቅዱስ ኃይል አሰራሩ እጅግ እየከበደ እጅግ እየጠነከረ ሲመጣ ያው ከኦርቶዶክስ ቤተክርስቲያን እስክንባረር ድረስ እዛው ማርያም ቤተክርስቲያን ውስጥ ሆነን ነው ጌታ ኢየሱስን ያወቅነው። ልሳን የተሞላ ነው፣ በአዲስ ቋንቋ የተሞላ ነው። ሳንባረርና ሳንወጣ በፊት እዛው ቅድስት ማርያም ውስጥ ሆነን ነው ይሄ ሁሉ ነገር የሆነው። ከዛ በኋላ አራተኛ ዓመታችንን ያ ፕሮግራም የተጀመረበት አራተኛ ዓመት ላይ ደግሞ እናታችን ቆራቢ ነበረችና ከዛ በኋላ ሁሌ እጄን እየጫንኩኝ እኔ ወንጌል ሰባኪ፣ እኔ አስተማሪ ሆኜ፣ እኔ ወንጌል አገልጋይ ሆኜ ከቤታችን ውስጥ አንድም ሲኦል የሚገባ ሰው አይኖርም እያልኩ እጄን ጭኜ ጸልይላት ነበር። ከቤቱ ውስጥ ዘጠነኛ ልጅ ለሷ ብሆንም ግን እንደ በኩር ልጅ በእኔ ነው የምትጠራው፣ የካስዬ እናት ነው የምትባለው። እና እጅግ በከፍተኛ ሁኔታ ስለምትወደኝ ስትናፍቀኝ ሁሉ በጣም ስናፍቃት ሁሉንም እንግዱንም ካስዬ ነው፣ ትርሲትንም የሰፈርም ሰው ሲመጣ ካስዬ ነው የምትለው እና ናና ስማችንን አስመልስልን እስኪባል ድረስ የዛን ያህል focus ስለነበራት እኔም እጄን ጭኜ እየጸለይኩላት አራተኛ ዓመት ፕሮግራም ላይ ውሰደኝ ዛሬ መሄድ እፈልጋለሁ አለች። ቆራቢ ነች እንግዲህ imagine።
Wow.
ከዛ በኋላ ይዣት ሄድኩኝ። የነበረውን glory አየች። የሚያስደንቅ የእግዚአብሔር ክብር መገለጥ ነበር። ከዛ በኋላ በጌታ ሆነች። የእናቶች ፕሮግራም ውስጥ የጸሎት ህብረት ውስጥ ተቀላቀለች። በየሰፈሩ እየሄዱ እጅ እየጫኑ ከዛ በኋላ አጋንንት የሚያስወጡ ለእናቶች ለአባቶች እየጸለዩ ፈውስ ምስክርነት ይዘው የሚመጡ ሆነው በ80 ምናምን ዓመት ነው እንግዲህ ወደ ጌታ የሄደችው። በዚህ አይነት ሁኔታ ነው እንግዲህ ከጌታ ጋር የተገናኘ ነው። ጌታም እኛን የተገናኘው።
የኔም ያው አሁን ሲናገር ከ4 ዓመት ምናምን በኋላ ነው እናታችን ወደ ጌታ የተቀላቀለችው ማለት ነው። እኔም ከዛ በኋላ ነው። ከዛ በኋላ ትዝ ይለኛል ሮብ ሮብ አማኑኤል፣ ናዝሬት አማኑኤል ትምህርት ያስተምር ነበር። ሮብ ሮብ የትምህርት ፕሮግራም ነበረው ማታ። እኔ በባህሬ ስራ ትምህርት ስራ ትምህርት ነው እና የሆነ የምሰራቸው ስራዎች አሉ። ከዛ ወደ ትምህርት ሄዳለሁ ምናምን። ይሄ church ምናምን የኦርቶዶክስም ላይ ቅርብ አልነበርኩም ለሌላውም። ስለዚህ ትምህርት ቤት ላይ ያወራሉ፣ በጣም ታዋቂ ነው። ሮብ ሮብ እኮ ወንድሙ መሆኑን ካወቁኝ በኋላ በመልካችን ስለምንመሳሰል የካስዬ ወንድም የካስዬ ወንድም ይሉኛል እና በጣም ስልችት እስኪለኝ ድረስ ያስተምራል እኮ ለምን church አንወስድም የሚሉ ተማሪዎች መጡ ትምህርት ቤት ላይ። ሮብ ይዘንህ እንሂድ። የመጨረሻው በቃ ስቀጥር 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 መጨረሻ ላይ አንድ ሮብ ይዘውኝ ሄዱ። ሮብ እንትን ሳረግ መግቢያም የለውም። አዳራሹ በጣም ሞልቷል። አፈር ነው፣ ድንጋይ ላይ ሰው ተቀምጧል፣ ወንበር አለ ምናምን፣ እሱ የለም። በጣም በሚገርም ሁኔታ ያስተምራል። እያስተማረ እያስተማረ ተከታታይ አንድ ሮብም ሌላ ደገምኩኝ። አይ ነገር ቆንጆ ነው ማለት ነው አልኩኝ እና እናታችንንም አየዋት ሰፈር ውስጥ ምናምን ክሱ ምናምን እንዴት በዚህ እድሜሽ ቆርበሽ አሰደብሽን ምናምን ስል ምን አደረገ ልጄ ጠጥቶ ሲደበድብ ሌሎች እዛ አካባቢ ደግሞ ኃይለኛ ጠላ አለ ሰፈር ውስጥ ጫትም እንዳለ ሁሉ። ስለዚህ እየጠጡ እናታቸውን መደብደብ ነው መስረቅ ነው ምናምን፣ እንደሱ አላደረገም ልጄ ምናምን። ያንን ስትከራከር ሳያት ይሄ ነገር ቆንጆ ነው ማለት ነው አልኩኝና ደግሜ መሄድ ጀመርኩኝ። አንድ ቀን ትዝ ይለኛል ናዝሬት ስቴዲየም ላይ ትልቅ ኮንፈረንስ ተደርጓል። እዛ ላይ በቃ ወሰንኩኝና ወደ ጌታ ተቀላቀልኩኝ። ከዛ ማን ይቀበል ምናምን ሲባል ያው ማቀው ቦታ እዛ ስለሆነ አማኑኤል አልኩኝ። አማኑኤል ደግሞ በዛን ጊዜ ላይ ሰርግ ነበር። ህብረታቸው በጣም በሚገርም ሁኔታ አንድ አገልጋይ ያገባ ነበር። ስለዚህ ሙሉ ስቴዲየም ውስጥ ከነበረው አገልጋይ አንድም የአማኑኤል አባልም አገልጋይም አልነበረም እና ሁሉም ሰርግ ላይ ሄዷል። ያ ህብረታቸው በጣም ጠንካራ ስለነበረ ማለት ነውና ማን እንደሚያገባም አላወኩም። ከዛ በኋላ ተቀጠርኩኝ። የሆነ ጊዜ ላይ ክትትል ትምህርት ጀመርኩ ምናምን። ከዛ ጊዜ በኋላ በቃ ጸንቼ የቀረው ማለት ነው። ይሄ ነው። አመሰግናለሁ።
ፓስተር ከሆነ ከስንት ጊዜ በኋላ ማለት ነው?
ከ5 ዓመት በኋላ፣ ከ5 ዓመት ምናምን አይ ብዙ ነው።
ፓስተር እያገለገለ ነበር ማለት ነው።
በደንብ እያገለገለ። ከዛ በኋላ ነው ረጅም ዓመት እናታችን ወደ ጌታ ብቻ ወደ ዩኒቨርሲቲ ከመምጣቴ እንደዚህ አካባቢ ላይ የመጨረሻው ዓመት ነው።
እሺ፣ ሌላው በልጅነታችሁ ወቅት ማን ነበር አስቸጋሪ ልጅ የሚባለው?
አይታችሁ መለየት
ፊታችን ይመስላል።
ማለት እንዲህ ታይቶ ይታወቃል። ሰው የሚወደው ሰው
አስቸጋሪ ሲባል like talent ም ያለው፣ የተለያዩ ነገሮችን የሚሞክር ምናምን።
የሚገርም የልብስ ስፌት skill ነበረው። በጣም የሚገርም ማለት ነው። በቃ stylish። ከዛ የካስዬ ወንድም ከተባለ በየአመቱ አንዳንድ ልብስ መሰፋት ነበረበት። ስለዚህ የሄደ ኪሶቹ ምናምን ሲያደርጋቸው የቀበቶ ማስገቢያው ምናምን እንዴት አድርጎ እንደሚሰራው በቃ በጣም የተለየ ክህሎት ነበረውና እኔ ዝምተኛ፣ ጨዋ፣ ምንም የማላቅ።
እሱ ስላወራ ለራሱ አዳልቶ ነው። ፓስተር አውራ።
ያው እንዳለው ነው። እሱ ትጉ ነው። በጣም ራሱን በብዙ ያገዘ ነው። የኛ family ድንገተኛ በሆነ ክፉ የሰው ሴራ በአንድ ጊዜ ከመልካም የኑሮ ደረጃ እልም ወዳለ የቀበሌ ቤት በግድና በእግዚአብሔር እርዳታ ወደ ማግኘት የወደቅንበት ጊዜ ነበር። እናታችንን የእንጀራ ልጇ በከፍተኛ ሁኔታ አታሏት ሱቋ ተወሰደ፣ ያለው ንብረት ምናምን ነገር ሁሉ ነገር ጠፋ። ከዛ በኋላ በነዛ ጊዜያቶች ውስጥ እኔ almost የ9 ዓመት ምናምንም ልጅ ሆኜ እኔ ስራ ጀምሬያለሁ። የ9 ዓመት ልጅ ሆኜ ማለት ነው። እና በዛ ጊዜ ስራ መጀመር ከባድ ነው። ዲዛይኖች አደርጋለሁኝ። እነዚህ የኮት ቁልፍ ቤቶች የሚባሉ አሉ። እነዚህን ዲዛይኖች አደርጋለሁኝ። አንድ ነገር ስሰራ sharp በሆነ መንገድ ነው መስራት የምወደው እና with good excellence እና የተለየ አድርጎ መስራት እወዳለሁ። እና እነዚህ ጠርዞች ይሰራሉ፣ handmade ይሄ ኮቶች ምናምን እነሱ ጠርዞች ይሰራሉ። እነሱን በመስራት በዛ እድሜ በሁሉም ዘንድ ተፈላጊ ነበርኩ። አንድ ያንን የማደርግበት ምክንያት income generate ማድረግ ነበረብኝ ለቤተሰብ እና ለእናታችን የሚሆን ነገር፣ ለትምህርት ቤት የሚሆን ነገር፣ ክፍያዎች ማንም የሚከፍልልኝ የለም። እናታችን ወደ ቀበሌ ቤት ተወርውራለች። ስለዚህ ያለው አማራጭ መስራት፣ በጣም መስራት፣ ጎበዝ መሆን ነው። በ13 ዓመቴ ምናምን አካባቢ ላይ እኔ ከቤት ወጥቼ already ብቻዬን መኖር ሁሉ የቻልኩበት የጀመርኩበት ጊዜ ነበር። በጣም it's unbelievable ማለት ነው በዛን ሰዓት ላይ። እና በመላላክ፣ በመስራት፣ በተለያዩ አይነት ነገሮች እንደዛ አይነት ነገር አድርግ ነበርና ከዛ በኋላ ያ ነገር ያ የኑሮ struggle ኡ በአጠቃላይ creative እንድሆን አድርጎኛል። የኑሮ struggle ኡ የቀን መስራት ነበረብኝ። ስለዚህ የቀን ትምህርት ሁሉ አቁሜ የማታ ትምህርቶችን ነው የቀጠልኩት። ለምን? ትምህርት ቤት የሚከፍልልኝ የለም፣ እርሱ ትምህርት ቤት የሚከፍልለት የለም። ራሱ እየሰራ ነው ራሱን ያስተማረው እና ያ struggle እጅግ ጎበዝ እንድትሆኝ ያደርግሻል፣ ወይም ተስፋ እንድትቆርጭ ያደርግሻል። ስለዚህ አንዳንድ ሰው ችግሩን መነሻ ያደርገዋል፣ አንዳንድ ሰው ችግሩን መሞቻ ያደርገዋል። እና እርሱም እኔ አስታውሳለሁ ራሱን ሲያስተምር በብዙ ትጋት ሎተሪ ሁሉ እያዞረ ራሱ ጭምር ነው ወደ ዩኒቨርሲቲ move እስኪያደርግ ድረስ ማለት ነው። እኔም ልክ እንደዛው ዲዛይኖች እያደረግኩኝ creative ነኝ። ኮቶችን ስሰራ በተለየ መንገድ ነው የምሰራው። ሱሪዎችን ስሰራ ዲዛይን ሳረግ በተለየ መንገድ ነው እና የልብስ ስፌት ማሽኑን ስለማልደርስበት ስለነበር ቆሜ ነበር እና እንደዚህ አንዳንዶች አይተውኝ ከቁመቴ ማነስ የተነሳ ሲነጥቁኝ በዚህ በኩል መርፌው ገብቶ በዚህ በኩል ወጥቶ ያውቃል። እና ከነሱ ጋር ስታገለ እመኑኝ ምናምን ስል ማለት ነው። በባዶ እግር ስሮጥ አንዳንድ ጊዜ እነዛን ነገሮች ሳደርግ ያንን ጊዜ የሚገባው የምስማር ማአት እየተነቀለ ግን እግዚአብሔር በቴታነስ እንዳንሞት ሁሉ አድርጎናል። እና በዛ struggle ውስጥ ራስን ማስተማር፣ የማታ ተምሮ፣ የቀን ሰርቶ challenge ኦችን ለማለፍ በሚደረገው ነገር ውስጥ ጸባየኛ አድርጎናል። እርሱም በጣም humble decent ነው። እኔም በሁሉ ዘንድ መወደድ፣ ያው ሁሉም ሰው ካስዬ ነው። በትምህርት ቤትም እስካሁንም ድረስ church ም ላይ ጸባዬ እንደዛው ስለቀጠለ ካስዬ ነው ሁሉም የሚለው። ምን ነው ጥያቄ?
እሺ፣ እናመሰግናለን። ክብሩን እግዚአብሔር ይውሰድ። ሌላው ፓስተራችን እንደገና አንተ ጋር ነው የመጣ ነው። በዚህ ሁሉ ጊዜ እንግዲህ ፓስተራችንን ስናውቀው ስቴዲየም ላይ እንደገና ደግሞ church ውስጥ በብዙ አቅጣጫ ሲያገለግል ብዙ ገጠመኞች ይኖሩሃል። በጣም በቃ specially በቃ ይሄን ነገር አልረሳውም የምትለውን አንዱ።
በአብዛኛው ከኦርቶዶክስ ቤተክርስቲያን ከወጣም በኋላ የነበረን አገልግሎት የ crusade ministry ነው። ይሄ የ mass የስቴዲየሞች የሜዳዎች ላይ የነሱ አገልግሎት ላይ ነው እና አብዛኛው ከተአምራት፣ ከፈውስ፣ ከ deliverance አገልግሎቶች ጋራ፣ ከ prophetic ministry ጋራ ተያይዞ evangelism በኃይል ወይም የወንጌል ስርጭት በኃይል የሚንቀሳቀስበት ጊዜ ስለነበር ተአምራት ልትቆጥሩት የምትችሉት አይደለም። ማለት በአንድ ጉባኤ ውስጥ የሚሆነው ተአምራት፣ በአንድ ስቴዲየም ላይ የሚሆነው ተአምራት ለቁጥር የሚያታክት ነው። ግማሹ እዚህ ጋር ከአጋንንት እስራት ይፈታል፣ ግማሹ እንቅርቶች ይፈሳሉ ከላዩ ላይ፣ ግማሹ አይኑ ይበራል፣ ግማሹ ጆሮ ይከፈታል። እና ለአንዳንድ መጸለይ እኔ ስለማልወድ በአብዛኛው ጊዜ ጆሮአችሁ የማይሰማ፣ ዲዳዎች፣ አንደበታችሁ የማይናገር ኑ ብዬ አሰልፌ በ mass ነው የሚፈወሱት። እና የ miracle service ኡ እንደዛ ነው። እናንተም church ም ላይ እንዳያችሁት እና ለ3 ሰከንድ ለምናምን ነው የምጸልየው። እና በነዛ ውስጥ ክፍለ ሀገር ሲኬድ ያው በድምፅም አሎ አሎ በሚባለው አለ አይደል፣ በነሱ ነው የምንጠቀመው፣ horn በሚባለው። ከዛ ተግዳሮቶቹም የማይረሱ ናቸው፣ ስፍር ቁጥር የላቸው። አንዴ ሽፍታ ይዛል፣ አንድ ጊዜ መኪና ይበላሻል፣ 2 ቀን ምናምን ነገር መንገድ ላይ ይታደራል። ስልክ ግንኙነት ስለሌለ እዛው ለፍቶ ነው ጥረህ የምትሄደው። ክፍለ ሀገር ስትሄድ ጫማ አርገህ ሄደህ በጫማ ማሰሪያው ጫማውን አስረህ ነው የምትመጣው ተከፍቶ። ምክንያቱም በእግር ነው ረጅም መንገድ የምትሄደው። በአህያ፣ በፈረስ፣ በበቅሎ ስለምትሄድ እንደደረስክ መድረክ ላይ ለመቆም የምትጨነቅበት ጊዜ ነው የሚፈጠረው። ለምን? በእንትን ስለማትሄድ፣ በእግር ስለማትሄድ በአብዛኛው ፈረሱ ላይ ተቀምጠህ ስትጓዝ ቁስለት ይፈጠራል እና በጣም ከፍተኛ ነገር ነው። የወንዝ ውሃ እየጠጣህ ነው የምታገለግለው። የውሃ እናት እያልክ እነሱን እያባረርክ ነው፣ ተርቦችን እያባረርክ ነው እየጠጣህ የምትሄደው። ይሄ ሁሉ ነገር በዚህ ሁሉ መካከል እንደው ከፍተኛ እንደው በአይምሮ ውስጥ የማይረሳ የሚባሉ ነገሮች ብዬ ስል ሁሉንም ባረሳቸውም አስቂኝ ከሆኑ ነገሮች ውስጥ እንደው አንድ ጊዜ ከወንድሜ ገብረ ወልዱ ጋር፣ አሁን ወደ ጌታ ሄደዋል፣ ዶክተር ገብረ ወልዱ ይባላል እና ከእሱ ጋር ክፍለ ሀገር ሄደን በ3 ወር ወደ 12 ስቴዲየም ነበር የምናገለግለው። 3 ወር ውስጥ 12 ስቴዲየሞች እናገለግላለን በኢትዮጵያ ዙሪያ እና በየሳምንቱ እንደማለት ነው። እና አንድ ክፍለ ሀገር ላይ ለመድረስ ስንል መኪና ተበላሸ። መኪና ተበላሸ። አቅራቢያ ያለ ቦታ ላይ ትንሽ የገጠር ከተማ ነች፣ ማደር ነበረብን። እዛ ልክ እንደደረስን አንድ አምቦ ውሃ ጠርሙስና አንድ ፖፖ ይሰጥሃል ወደ ክፍል ስትገባ። እና አንድ አምቦ ውሃ ጠርሙስ፣ አንድ ፖፖ ይሰጥህና ትገባለህ። ከዛ በኋላ ፖፖው እሺ መጠቀሚያ ነው ለሽንት። አምቦሃው ማታም ጠጥተኸው ጠዋትም ታጥበህበት የምትወጣው ነው። እና ከዛ በኋላ በአምቦሃ ጠርሙስ የሚሰጥ ውሃ ማለት ነው። ልክ እንደሱ አደርንና በጠዋት ለመነሳት እኔና ገብሩ አንድ ላይ ነው የተኛ ነውና ካስሽ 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 ተነስ አቡነ ዘበሰማያት ብለን እንሂድ አለኝ። ከዛ በኋላ እኔ በጣም ደክሞኝ ስለነበረ እሺ እያልኩት እንደዚሁ እያንጎላጀችኩ እያለ ከዛ እሱ ተነስቷል። ተነስቶ በጌታ በኢየሱስ ክርስቶስ ስም ይላል። በጌታ በኢየሱስ ክርስቶስ ስም ይላል። እና ምን ነው ገብርሽ እለዋለሁ። በጌታ በኢየሱስ ክርስቶስ ስም ምንድን ነው ይሄ ነገር ጨውጨው ይላል። አንተ ካሴ አትነሳም እንዴ ይለኛል። እና accent ኡ እንደዚህ ስለሆነ አንተ ካሴ አትነሳም ያለው እንዴ ጨውጨው ይላል። እግዚአብሔር አምላክ ይገስጸው፣ ምንድን ነው ይሄ ነገር ይለኛል። ከዛ ምንድን ነው ገብርሽ እያልኩት አይኔን ጨፍኜ ነው የማወራው፣ በጣም ድካም ላይ እንቅልፍ ላይ ስለነበርኩ። ከዛ በኋላ ቤቱ ታወደ፣ በጣም ሽታው ልዩ ሆነ። ከዛ በኢየሱስ ስም ገብርሽ በምንድን ነው እየታጠብክ ያለኸው አልኩት። በጌታ በኢየሱስ ክርስቶስ ሽንት ነው እንዴ አለ። ለካ ምንድን ነው የሆነው? Immediately አምቦሃውን ጠርሙስ ሲያነሳ ሌላ ሰው ባለፈው ቀን ያደረ ሰው አምቦሃው ጠርሙስ ውስጥ ለካ ሸንቷል እና ሸንቶ አስቀምጧል። ገብርሽ በጨለማ ልክ እጁን ሲያነሳ ያኛውን ይዞታል እና ከዛ በሱ ሲታጠብ ጨውጨው ይላል የሚለው ለካ ሽንቱን ነው። እና እግዚአብሔር አምላክ ይገስጻቸው፣ ሽንት ነው ለካ፣ እግዚአብሔር አምላክ ይገስጻቸው በቃ ምናምን አለ። ከዛ በኋላ ማለት ከገጠሙን ገጠመኞች ውስጥ ክፉም ሆኖ አስቂኝም የሆነ ነገር እንጂ ሌላው በቃ ከቁጥር በላይ ነው የሚገጥመውን ነገር እና ይሄንን ይመስላል።
ኧረ አጨብጭቡለት፣ አጨብጭቡለት።